ልጆች።
አቤት።
ልጆች።
አቤት።
አረ ልጆች።
አቤት።
ምን ይላሉ የተሰኘው ፕሮግራማችን ጀምሯል።
እውነት ነው። የዛሬ እንግዶቻችን ለየት ያሉ ናቸው። ዛሬ እንግዲህ ለየት ባለ ሁኔታ በዓለም ላይ ለምትገኙ እናቶች ሁሉ መልካም የእናቶች ቀን ብለን ፕሮግራማችን ሞቅ አድርገን ጀምረናል። ትልቁ ደግሞ ዳግመ ትንሣኤ በዓላችን ነው። እኛ እንግዳ መሆን አለብን ብለው ደግሞ ከሀገረ የመን ሳይሆን እዚህ የሚኖሩ ግን የመናዊ የሆኑ ወንድም እህቶቻችን ልጆቻችን መጥተዋል።
ከሀገር
ውይ ሲያምሩ!
አለባበሳቸው ራሱ ዛሬ unique ነው አይደለ?
አዎ።
ስማችሁ መጀመሪያ ግን እንተዋወቅ። ስምሽ ማን ነው?
ሳንዲ።
ሳንዲ። ልክ ነኝ?
ሳንዲ ማን?
ሳንዲ ማን?
አብዱራህማን።
ሳንዲ አብዱራህማን።
ሳንዲ አብሮ ምን ማለት ነው ግን? ዳጊ ሳንዲ ምንድን ነው?
ሳንዲ
አሸዋ አሸዋ።
አዊ በእንግሊዘኛ ነው። ይሄማ እኔማ ሳንዲ።
ሳንዲ በቃ በአረብኛ ዲ ሆነ ሳንዱ።
ሳንዲ ሳንዱች። ስንት ዓመትሽ ነው ሳንዲ?
5።
5። አዊ ደስ ይላል በጣም።
አንተስ?
ሳም አብዱራህማን።
ሳም አብዱራህማን። ወንድምና እህት ናችሁ?
አ።
ኦ ማን ነው ታላቅ?
እኔ።
ስንት ዓመት ነው?
10።
ታላቃችንም አለች።
እህታችሁም አለች ታላቅ።
ሌላ ታላቅ አለ።
ማን ትባላለች እሷ?
ሳራ።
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 እዚህ ጋር ደግሞ የሆነ ምንድን ነው እንደ ማነው ስምሽ?
ጸጉራቸው ላይ ሽው
አይዳ አይዳ።
አይዳ። አይዳ ማን?
አይዳ አሊ አህመድ ቃይድ አልሐራዚ።
ወይኔ accent ቷ ደስ ሲል አይዳ።
የአረብ accent።
የአረብ አዎ። ዛሬ ደግሞ በእንግሊዝኛ ተፈትነናል። ዛሬ ደግሞ በአረብኛ እንፈተናለን።
በአረብኛ ገና ዓለምን እንዞራለን።
እዚህ ቆመን
እዚህ ቆመን ዓለምን ነው የምንዞረው።
እውነት ነው። እንኳን ደህና መጣችሁ። በጣም እንግዶቻችን ስለሆናችሁ ደስ ብሎናል። ለየት ያሉ እንግዶቻችን ናችሁ። ኢትዮጵያ ሀገር የተወለደ ማን ነው?
ይኸው።
እኔ።
ሳንዲ ኢትዮጵያ የተወለድሽ? ሳምስ?
የመን።
የመን ነው የተወለድከው። አንቺስ ፍቅርዬ?
የመን።
የመን። ሁለታችሁ የመን ነው የተወለዳችሁት። ሳንዲ ኢትዮጵያ ነው የተወለደችው። ምን ይባላል? እትብቴ የተቀበረበት ይባላል አይደል? እትብቴ የተቀበረበት ምን ማለት ነው? እትብቴ የተቀበረበት እትብት።
እትብት ምንድን ነው ሲጀምር?
I don't know።
እሺ ስኳር ከምን እንደሚሰራው? ይህ በጣም ቀላል ጥያቄ።
ሳንዲ ትመልሳለች ወይ ሳም ይመልሳል። ስኳር ከምንድን ነው የሚሰራ ሳንዲ?
ከማር ከማር።
ከማር ይሰራል። ስንት ቀን ይፈጅበታል ከማር ለመሰራት?
100 ቀን።
100 ቀን።
100 ቀን። አዎ፣ ስኳር ከማር 100 ቀን።
አንሰውም ግን ነው ይበዛበታል፣
ይበዛበታል።
ይበዛበታል።
እንዴት ተደርጎ ነው ግን ማር ወደ ስኳር የሚቀየረው? በጣም ትንሽ እየተፈጨ ነገር ነው ስኳር።
በዛ ላይ ደግሞ ነጭ ነው።
ማን ነው የሚያሳ? እንዴት ነው የሚሰራው? እስቲ ንገሪኝ።
ስኳር እየሰራ ከሚቅመው ማለት ፋብሪካ ይሄዳል።
ፋብሪካ ይሄዳል። ፋብሪካ።
ምኑ ማሩ?
እኔ የሚመስለኝ ያው ከማር ነው። እኔም የሚመስለኝ
እናንተም ያው እዚሁ ነው መልሱ፣ ቅርብ ነው። እሺ
ቅርብ ነው።
ወይም ከጣፋጭ ነገር።
ግን ከምን እንደሚሰራ ታውቃላችሁ? ስኳር የሚሰራው ከሸንኮራ አገዳ ነው ማለት ነው።
ሸንኮራ አገዳ ደግሞ እርሻ አለው። ከእርሻ ወጥቶ ፋብሪካ ውስጥ ገብቶ የራሱ process አለው የሚቀናበርበት። ከዛ ወደ እናንተ አምሮ ጣፍጦ ተውቦ ይመጣል በየቤታችሁ።
አዎ እውነት ነው።
በሻይ እናጣጥመዋለን።
በፈለክ በከረሜላ፣ በሻይ፣ በቸኮሌት፣ በተለያዩ ነገር።
በሻሂ።
አዎ።
ከረሜላ ግን አይበዛበትም ስኳሩ?
በጣም ይበዛል።
ያንን ስንጨምር
አዎ ይበዛል።
ስኳር ስኳር አለኝ አዎ ይባላል።
ዘፈን
ያው ጥርሴ ሁላ በሱ ምክንያት ነው።
ቾኮሌት መብላት የለብንም፣
ለምን?
ለምን
ጥርሳችንን ያበላሻል።
ትክክል።
ጥርሳችሁ ይበላሻል?
እኔማ እቺ ጥርስ ስለምታድግልኝ ከዛም ያመናል።
ጣፋጭ
ቾኮሌት መብላት የለብንም።
እስኪ ጥርስሽን እንያት እስኪ ወደዛ ለካሜራው እስቲ የቷ ናት?
እቺ ነቅያታለሁ።
ወፍ ነው እንደ ወሰደብሽ? ምን ወሰደ?
ወፏ ሰርቃታለች።
ተነቅሎላት ነው።
ያንቺ አልተነቀለም እንዴ?
በቃ በመዝሙር ጥሪያት አይዳ።
5 ዓመቴ ነው።
7 ዓመትሽ ላይ ግን ይነቀላል።
በመዝሙር ጥሪያት። ምን ብላ ትጥራት? ምን አይነት መዝሙር እስቲ
ቀጥ ብለሽ ወፍዬ በያት።
እስቲ በል።
አልችለውም።
ወፍዬ ወፍዬ ያንቺን ጥርስ ወደ እኔ የኔን ጥርስ ወደ አንቺ።
ወፌ ወፌ ያንቺን ጥርስ ለእኔ የኔን ጥርስ ለአንቺ ተብሎ ጣራ ላይ ነው።
በየመንኛ በየመንኛ
በየመንኛ ትርጉምሽ አስተርጉም
ትርጉም ከስለሽ በየመንኛ እስቲ በሉልን ሙዚቃ
ትርጉም።
يا عصفورة يا عصفورة تعالي أكلي السنة تعالي أخذي
አንድ።
وديلي تاني السنة يلا تعالي يلا تعالي يلا تعالي يلا።
እውይ የኔ ህይወት ምን ማለት ነው ይሄ?
حبيبتي حبيبتي
شكرا በጣም ደስ የሚል ነው። ኢትዮጵያ እንዴት አገኛችኋት? ኢትዮጵያ ምን የተለየ
የእኛን ትምህርት ቤት እኮ መጣለች በበዓል። የእኛ ትምህርት ቤት።
ማናት የመጣችው?
ኢትዮጵስ ነው እሷ ኢትዮጵስ
ኢትዮጵያ።
እሷ ኢትዮጵስ ነች።
ለማለት።
ኢትዮጵያ ሀገሯ ናት። ኢትዮጵስ መጣች። ምን አረገች ግን?
የተጫወተን አብረን።
ምን ተጫወታችሁ?
ለምን ሳቃችሁ ግን?
እኛ ጋር ግን አልመጣችም።
አልመጣችም። ትመጣለች እናንተ ጋርም ግን እናንተ ጋር ምን ተጫወታችሁ?
ሚኪ ማውስን መጥቷል።
ሚኪ ማውስ
ትምህርት ቤት ከመጀመሪያ ስንመጣ ሰላም ማለት ነው።
ሰላም አልሽው? አንቺ ግን በደንብ ሰላም አልሽው? ጎበስ።
እኛ ጋር ግን የዛን ቀን አሻንጉሊቶቹ ድሮ መጥቶ እያሯሯጡን ነበረ።
እና አንቺ ሮጥሽ በጣም አልያዘሽም ግን ነው የእርስ ያዘሽ።
የሚገርም ነው።
አልያዘኝም።
ተመልሰሽ ደግሞ አንቺ አታሯሩጭም ነበር ዞረሽ ፈራሽው።
እኔማ ቶሎ እሮጣለሁ።
እሱ እኮ
ይሮጣል እኮ።
በጣም ይሮጣል።
ኢትዮጵያ እንዴት አገኛችኋት?
ኢትዮጵያ ከየመን በስደት ስንመጣ
ከየመን በስደት ስትመጡ አገኛችኋት። ግን ምኗ ገረመህ? ኢትዮጵያ ሀገሯን ስታይ ምኑ ገረማችሁ?
ያው ልክ እንደ ሀገሬ ነው ማለት፣ ልክ እንደ ሀገሬ ነው ማለት።
ትክክል።
እውነት ነው፣ ሀገርህ ናት።
አዎ ኢትዮጵያ ሁለተኛ ሀገር ነች አይደለ? ኢትዮጵያ ምኗን ወደድክላት? ግን ምኗ ተስማማ? ምኑ ደስ አለ?
እንዳለ ነገር።
ሁሉ ነገር።
ለምሳሌ በጣም ከወደድከው ምግቡ ሊሆን ይችላል፣ መጠጡ፣ ሙዚቃው በጣም የምትወደው
ሙዚቃው የቴዲ አፍሮ
ምን የሚለው
እንኳን አንቺን ቀርቶ ባንዲራሽን አይቶ።
እስቲ በልልን። እንኳን አንቺን ቀርቶ ባንዲራሽን አይቶ እስቲ በልልን።
በለው።
ዜማ intro
ከዛም የሆነ part ላይ እንኳን አንቺን ቀርቶ ምናምን እያለ ይቀጥለዋል።
ኢትዮጵያ ሀገሬ የሚለውን አይደለ?
በላ ኢትዮጵያ በል
ኢትዮጵያ ሀገሬ
ኢትዮጵያ
ሀገሬ
ሀገሬ
ሀገሬ።
ላንቺ አይደል ወይ ክብሬ። እናንተስ አይደል?
እሺ፣ አዎ
እና አይዳስ ኢትዮጵያን እንዴት አገኛችኋት? ምኑን ወደድሽው አይዳ? ከኢትዮጵያ ዝም ብዬ ሳይሽ ዶሮ ወጥ የምትወጂ ይመስለኛል።
ዶሮ ወጥ በልተሻል? እንዴት አገኘሽ ዶሮ ወጡ? ያቃጥላል ትንሽ?
አያቃጥልም።
አያቃጥልም?
ስቀምሰው ምንም አይልም፣ ምንም አይቃጥልም። ቃሪያ እኮ በልቼ።
ቃሪያ አንቺ ትበያለሽ? እንትን ሽሮ በቃሪያ ረረረረረ ሽሮ በቃሪያም ትበያለሽ። ሌላስ?
ሌላ
ዶሮም አልሽኝ፣
ሩዝ።
ሩዝም።
እሺ፣ ኢትዮጵያ ውስጥ ግን እንትን ይበላል።
ሩዝማስ የመን ውስጥ የተለመደች ናት።
ምን
ይችን ወደዚህ ብዙ አታምጪ።
እውነቱን ነው።
እውነት? እሺ፣ አሁን ግን ኢትዮጵያ ውስጥ ለምን ሰዎች አሁን በብዛት ምን ይበላሉ? ጥሬ ስጋ ይበላሉ።
አዎ።
ጥሬ ስጋን እንዴት አገኛችሁ? ሰው ሲበላ አይታችሁ ታውቃላችሁ አይደለ?
አዎ፣
ገርሟችኋል ወይስ አልገረማችሁ?
ገርሞናል።
ገርሟችኋል። እናንተ ጋር ይበላል?
በአዋዜ ሲበሉ በአዋዜ።
ወዜ።
ቀመሳችሁት እንዴ?
ኧረ እኔ ቀምሼውም አላውቅም።
እኔም አላውቅም።
ቀምሳችሁ አታውቁም። የመን ግን እንደዛ ይበላ ነበር ጥሬ ስጋ?
አይመስለኝም።
ጥሬ ነገር አይበላም። ጥሬ የሚበላው fruit ብቻ ነው አይደለ?
አዎ ሳንዲን ይመስለኛል እንዴ እያለች ነበረ። ይመስልሻል? እንዴት አይተሻል? ምን አየሽ?
ሙዝ፣
እሺ ንገሪኝ። ሙዝ፣
apple፣
apple።
ፓፓያ።
ይሄን ሁሉ በጥሬ ስጋ ነው አንድ ላይ።
በጥሬ የሚበሉ ናቸው እንደዚህ።
እነሱ በጥሬ የሚበሉ ናቸው እንጂ ጥሬ ስጋ ጋር አብሮ አይበሉም ይላል ዳጊ።
አይደለም፣
ጥሬ ስጋ ግን
አይደለም፣ ተሳስተሃል።
ጁስ ይሰራበታል።
ምኑ ጥሬ ስጋው fruit ኡ።
ስሩ።
Fruit ኡን ነው ሲበላ የምታውቀው። ይገርማል።
የእናንተ በጣም ባህላዊ ምግባችሁ ምንድን ነው?
ሩዝ በዶሮ በሽትኒ
ሩዝ በዶሮ መንዲ ነው የሚባለው? መንዲ ነው የሚባለው አይደለ? ልክ ነኝ?
ሩዝ በዶሮ እንዴት ነው የሚሰራው ግን?
ሩዙን መጀመሪያ ነው ሽንኩርቱን አርገነው ቲማቲም፣ ሌላው ደግሞ ቃሪያ፣ ከዛ ታበስያለሽ። ከዛ ደግሞ
ዶሮ ታመጫለሽ።
ለምን ያህል ሰዓት ይበስላል እሱ መጀመሪያ?
እኔ ግን የምወደው ሩዝ ነው በጣም።
ከዛስ?
ያው ሽንኩርቱን እስከምትከታተፊው ድረስ፣ እስከምታበሲው ነገር ድረስ ወይ አንድ ሰዓት ሊፈጅብሽ ይችላል፣ ወይ አንድ ሰዓት ተኩል።
ሩዝ ትወጃለሽ?
ከዛ በኋላ
ግን ዶሮ ነው ለማብሰል በጣም ጊዜ የሚወስደው ወይስ ሩዙ ነው? የትኛው ነው?
ዶሮ ነው።
ዶሮ በደንብ ነው ብስል ነው የሚለው።
አዎ።
ከዛስ ሩዝ ውስጥ ይደበቃል?
ኧረ አይደበቅም፣ ከላይ ነው
አይደበቅም።
ከላይ።
እንደውም ሩዙን ይደብቀዋል።
ኧረ
አይደበቅም። እዚህ ሀገር ኢትዮጵያ ላይ አገኛችሁ የምትወዱት ምግብ አለ፣ ብዙ ቦታ ይሸጣል እኮ።
አግኝቻለሁ እኔ በርገር።
እሺ በርገር ነው ያገኘው፣
እኔ አግኝቻለሁ ፒዛ።
እንትን እኮ አለ፣
ፒዛ፣ ከዛ የሚመሳሰል አይዳስ
አለ
ያንተም እኮ
እኔ ደግሞ
ሩዝ በዶሮ ምናምን አለ፣
ምግብ አለ።
አጎቴ ደግሞ
አዎ ያንተም ምግብ አለ
በቤታችን ውስጥ ይሰራል።
ሸዋርማ ይሰራል።
አለ እኮ ያንተ ምግብ ሩዝ በስጋው ሞልቶ
ችፕስ፣ ካቻፕ፣
ሞልቷል። እንጋብዛችኋለን። ምን አገኘሽ አንቺስ?
በቃ።
ሩዝ ይሰራል በሽንኩርት፣ ካቻፕም ይሰራል።
ካቻብም ሻዋርማም ይሰራል አለው የራሱ ሱቅ።
አዎ ሁለት ነው ያሉት። አይ ሶስት። አንዱ ደግሞ መሐመድ፣ አይ መሐመድ ሳይሆን ራስር አብዶ ቃይት።
ስታወራ ይሄ እስቲ አንድ እወድሻለሁ ምንድን ነው?
አሕብሽ አሕብሽ አሕብሽ
ሀብሽ ሀብሽ።
አሆብሽ አሆብሽ
አሕብሽ
አሕብሽ።
አሑብሽ ይሄ ከበደኝ።
አዎ
ኧረ አሁን ቻል አሑብሽ እስቲ ዳጊ አይደለም አሑብሽ።
አሁብሽ ላንቺ ቤቢ
ይሄ እዚህ ጋር ጉሮሮ ይፈትሻል።
አሁብሽ
አዎ የሰው ልጅ ጉሮሮ ጥረገው ጉሮሮን ይባላል። የሰው ልጅ ጉሮሮ በምን ይጠረጋል? በምን ይጠረጋል? ሳንዲ የሰው ጉሮሮ
በውሃ።
በውሃ።
በውሃ። በምን ይጠረጋል?
በውሃ።
ሌላው እንግዲህ ለኢትዮጵያ ምን ትመኙላታላችሁ? ለኢትዮጵያ ሀገራችን ምን ትመኙልናላችሁ?
ሰላም።
ምን ትመኛለሽ ለኢትዮጵያ?
ሰላም እላታለሁ።
ሰላም ትላታለች። ሰላም እላታለሁ ኢትዮጵያ።
ሱዲዬስ?
እኔ የምወደው ኢትዮጵያን አሁን እኔ ከአባቴ ጋር ብሄድ ኢትዮጵያ ትናፍቀኛለች።
እውይ እኔ ህይወት
የኢትዮጵያን ሕዝብ ግን እንዴት አገኛችሁት?
በቃ በስደት ልክ ስንመጣ እዚህ የአባቴ እናት ነበረች። እሷ ጋር መጣ መርካቶ።
መርካቶ።
አማርኛ ስታወሩ አይገረሙም? ሳም ምን ይሏቸዋል ሰዎች?
አማርኛ ይገረማሉ፣ ክው ይላሉ።
ክው ይላሉ።
ክው ባይሉ ይሻላል።
ክው ባይል ይሻላል።
እኔ እናት
አንደኛ ደግሞ ስልክ ሲያየት ደግሞ ጣለው።
አንቺን ሲያይሽ ስልክ አደንጣለ እንደፈራሁት።
ደንግጦ ነው በቃ ደነገጠ፣ ከአቅሙ በላይ ሆነበት።
ስልኩ ሲሰበር ደግሞ ይበላሻል።
ቅጽል ስማችሁ ማን ነው? ቅጽል ስም ታውቃላችኋል? አሁን የኔ ቅጽል ስሜ ዳጊ። ቅጽል ስም ማን ነው? ቅመም ሲም ካርድ።
ሲም ካርድ።
ዳጊ ስሙ ሲም ካርድ ነው ቅጽል ስሙ፣ Nickname ኡ።
አይደለም።
ወይ ማዘራችን ያወጣችልን ነው። የእሷ ስም ያው ማር ነው።
ማር።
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 ለእንዳላችን ስም አውጥታለች።
ቾኮሌት።
ቸኮሌት
የአንተ የእሷ ማር፣ የአንተስ?
የእህቴ ቾኮሌት።
ቸኮሌት። እሺ ካልሽ እሺ።
እሺ ያንቺ ቅጽል ስም ማን ነው?
የኔ ማር።
አይዳስ?
ያንተ ደግሞ ማር ማራታ።
ቅጽል ስምሽ ማን ነው? አይዳ የለሽም? ለምን ግን ማን ቢሆን ደስ ይልሻል? ለምሳሌ እንደ ቅጽል ስም አሁን ቸኮሌት ብላለች ሳንዲ፣ ሳም ደግሞ ማር ማርማራታ። አንቺ ማን ቢሆን ደስ ይልሻል? እናውጣልሽ ዛሬ ኢቢኤስ ላይ።
እኔ ብስኩት ብያታለሁ። ብስኩት ይሆንሻል ወይስ ከረሜላ ይሆንልሽ?
ውስጥ ያለው አይሻልም?
ከረሜላ።
ከረሜላ።
እኔ ግን ሌላ ስም ነው ማውጣልሽ፣ ማር ዘነብ።
እሺ።
አያስቅም።
ከመጀመሪያው ነው ደግሞ ማር የሚዘንበው።
እንዴ ይዘንባል።
አንተ ደግሞ አሁን ከመርካቶ ጀለቢያ ለአንተ ማማና አንተ ሄዳችሁ ልገዙ ስትል አሁን እኮ እኔና ካርክራም መኪና ውስጥ ሆነን አሁን እኔ ዝናብ እያየሁኝ ነበረ ሲዘንብ።
ኦ ቀጥላል።
ማር ሲዘንብ አይተሻል አይደል?
እና ታዲያ ማር ነው እንደ ዘነበው?
ነይ ሳንድዬ፣ ጀለቢያ ስንገዛ ማር ሲዘንብ አይተሻል አይደል? ነይ ሳንድዬ፣ አለቀ።
መርካቶ ማር ነው የሚዘንበው።
እሷ እየዘነበች ነበር። ማር ዘነበ።
በቃ አንተ አላየህም። መርካቶ ማር ብቻ ነው የሚዘንበው።
አዎ ለፋሲካ ጊዜ ሳር ይጎዘጎዛል፣ ብዙ ነገር ይደረጋል።
ለሌላ ጊዜ በደንብ ነው።
ከዛ መካከል ከሚጎዘጎዘው መሬት ላይ መካከል ጠጅ ሳር አለበት። ጠጅ ሳር ምንድን ነው?
ጠጅ ሳር።
ገምቱ። ጠጅ ሳር ማለት ምንድን ነው ሳም?
ያው አረንጓዴ ሳር።
ጠጅ ሳር ምን አይነት ምን ይመስላል ግን ጠጅ ሳር ሲባል?
ያው ነው። ለእኔ ያው ነው። ጠጅ ሳር ሲባል normal ከመሬት ላይ ተኮትኩቶ የተወሰደ።
ጠጁስ?
ጠጁ የፈሰሰበት።
ከየት የመጣ
ኮባ እኮ ስንቆርጥ እኮ ዳቦ ለመስራት እኮ ነው።
እና አራምባና ቆቦ፣ አራምባና ቆቦ ይባላል። የአንቺ መልስ ታውቂያለሽ?
ግን አራምባና ቆቦ ራሱ ምንድን ነው?
አረምባ ቆምቦ ራስር።
እኔ አፌ ቁርጥ ይበል እስቲ በይ አራምባና ቆቦ።
አረምባና ቆምቦ።
አራምባና ቆቦ፣ አራምባና ቆቦ ማለት ራስን አለች። የማይገናኝ መልስ ማለት ነው። የማይመሳሰል መልስ። ስለዚህ ጠጅ ሳርን አታውቁትም እንዴ?
አናውቅም።
አታውቁም።
አሁን ዛሬ የእናቶች ቀን ነው። ስለዚህ እናንተ ለእናቶቻችሁ መልእክት እንድታደርሱ ደግሞ እኛ እድሉን አመቻቸን።
አዎ።
ከሱዲ ደግሞ እንጀምር። ለማሚ ስለምትወጃት መልእክትሽን በደንብ አድርገሽ ንገሪያት የምትፈልጊውን።
ማሚ እኔ በጣም አግዝሻለሁ። በጣም ነው የምወድሽ።
በጣም አግዝሻለሁ።
አንተስ?
ሳምስ ለእናትህ መልእክት አስተላልፍ።
መልእክት Happy Mother's Day።
ሌላስ ለእናትህ?
በቃ ጨምርላታ። ለእናት እኮ ምንም እኮ
እኔ ለእናቴ በጣም ልደቷን አከብርላታለሁ። እህቴም ትወዳታለች። እኔም ወዳታለሁ እናቴ።
አንተስ?
ካመማት ደግሞ ራሷ መድኃኒት አምጥቼ
ጥሩ ስራ ይስጥሽ ማማ።
እ?
ጥሩ ስራ ይስጥሽ።
እሰጣታለሁ።
አዎ፣ thank you።
ውይ በጣም ከባድ ምርቃት። ጥሩ ስራ ይስጥህ።
አላህ በጣም ሀብታም ያርግሽ።
እ?
አላህ በጣም ሀብታም ያርግሽ።
አሜን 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 አሜን።
አሜን አሜን አሜን።
አይዱዬስ?
ወይኔ
እማዬ እወድሻለሁ፣ በጣም እወድሻለሁ፣ አግዝሻለሁ። ካመመሽ ደግሞ መድኃኒት ገዝቼ እሰጥሻለሁ።
እኔ እናትዬ እሺ። እኔም እኮ ልጅ አለኝ ሁለት። Happy Mother's Day አትሉኝ?
መቅዲም
Happy Mother's Day።
Happy Mother's Day።
አመሰግናለሁ። እወዳችኋለሁ። እሺ በጣም እንወዳችኋለን እኛ።
አላህ ያደገልን እኛን ያሳደገልን ነው የኛንን አላህ የፈጠረልን በጣም አላህን እንወደዋለን። አሁን ስንበላ ምግብ ስንበላ ቢስሚላ ተብሎ ነው የሚበላው።
እኔ ፍቅር አፌ ቁርጥ ይበልሽ። እደጊ፣ አላህ ያሳድግሽ። እሺ ትልቅ ደረጃ ድረሱ፣
እንወድሻለን። እሺ ትልቅ ደረጃ ድረሽ አላህ ያሳድግሽ። እሺ በቃ
እደጉልን።
አሚን።
አሁን ሶስታችሁ ምን አላችሁ መሰላችሁ? እዚህ ስለመጣችሁ እኛ ጋር ስለመጣችሁ ልጆች ምን ይላሉ ፕሮግራም ላይ ስለቀረባችሁ ብቻ አሸናፊ ናችሁ፣ ተሸላሚ ናችሁ።
Yes.
Yes. ሽልማቱ ምንድን ነው?
ሽልማቱ ምንድን ነው? ምንድን ነው?
ምንድን ነው?
ታብሌት።
ታብሌት። አንበሳ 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 ሽልማት።
እኛ በጣም እንወዳችኋለን። እሺ ሌላ ጊዜ በድጋሚ እንገናኛለን በሌሎች ፕሮግራሞች።
እሺ።
በጣም ኑሩልን፣ በሀገራችን አብረን እንኑር። በጣም ነው ደስ የምትሉት። ቋንቋችንን ባህላችንን ለምዳችሁ እንደ እህት እንደ ወንድም አብረን ስላለን በጣም ነው የምንወዳችሁ። በጣም ነው የምታምሩት። እናመሰግናለን። ሁላችሁም የመኖች በሙሉ እንወዳችኋለን።
ልጆች ልጆች አረ ልጆች ልጆች ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር።
አቤት። አቤት። አቤት።
ከቀሪ የእሑድን በኢቢኤስ ፕሮግራሞች ጋር አብራችሁን ቆዩ።
Yes.